አጠገባችሁ ያለውን ሰው እስኪ ነካ ነካ አድርጉት። እስኪ ዛሬ ማታ በሉት፣ እግዚአብሔር አንተ በጨረስከው ጉዳይ ላይ ሊጀምር ይመጣል በሉ። አንድ ሰው ጮሆ አሜን ይበለኝስ። አንቺ በጨረስሽ ጉዳይ ላይ፣ አንተ በጨረስከው ጉዳይ ላይ፣ እኔ በጨረስኩት ጉዳይ ላይ የሰራዊት ጌታ እግዚአብሔር ጠላት እያየ፣ ደጋሚ እያየ፣ ጓደኞቻችን እያዩ፣ ሰፈር ላይ ያሉ ሰዎች እያዩ የሰራዊት ጌታ እግዚአብሔር ሊጀምር ይመጣል። ኧረ አንድ ሰው ጮሆ አሜን። እስቲ ባካችሁ መርቁልኝ። አንድ ሰው ሊጀምር እግዚአብሔር ይመጣል በሉ እስቲ። ለአንድ ሰው ይሆናል ይህ ቃል። እግዚአብሔር ሊጀምር ይመጣል። ኧረ አንድ ሰው ጮሆ አሜን ይበለኝ። እግዚአብሔር ሊጀምር ይመጣል። ክብር ለማን ይሆን? እስኪ አንድ ሰው ጮሆ አሜን ይበለኝ። መጽሐፍ የያዛችሁ ሰዎች ሁለተኛ ነገሥት ምዕራፍ 6። የነቢያትም ልጆች ኤልሳን እነሆ በፊታችን የምንቀመጥበት ስፍራ ጠቦናልና ወደ ዮርዳኖስም እንሂድ፣ ከኛም እያንዳንዱ ከዚህ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚህ እንስራ አሉት። እርሱም እንሂድ አሉ። ከእነርሱም ጋር ሄደ። ከእርሱም ጋር አንዱ አንተም ደግሞ ከኛ ከባሪያዎች ጋር ለመሄድ ፈቃደኛ ነን አለው። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሰ ጊዜ እንጨት ቆረጡ። ከእርሱም አንዱ ምሰሶ ሲቆርጥ ምሳሩም ብረት ወደ ውሃ ውስጥ ምን አለ? ወደቀ። እርሱም ጌታዬ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔር ሰው የወደቀው ወዴት ነው? አጠገባችሁ ያለው ሰው የወደቀው ወዴት ነው በሉት። እስቲ በደንብ በሉ። እስቲ በደንብ በሉ። የእግዚአብሔርም ሰው የወደቀው ወዴት ነው አለው። ስፍራውንም ንገሩኝ። ስፍራውንም አሳየው። እንጨትም ቆርጦ በዚያ ምን አለ ይላል? ጣለ። ብረቱም ምን አለ? አጠገባችሁ ያለውን ሰው እንዲህ በሉ፣ ነገርህ በሉ፣ ጮክ ብላችሁ ዛሬ ማታ ጠላት እያየ ይንሳፈፋል። አንድ ሰው ጮሆ አሜን ብሎ ይውሰድ። ይኸው ዛሬ እዚህ መጽሐፍ ላይ ከተንሳፈፈ በኋላ እጁን ዘርግቶ ምን አለው ይላል? ዝም ብላችሁ አጠገባችሁ ያለውን ሰው ላይ እጃችሁን ወሰደ ብላችሁ እንዲህ ወሰደው፣ ውሰዱ፣ የሆነ ነገር ወሰደው ብለህ ዛሬ ጤንነትሽን ትወስጃለሽ፣ ቅባትሽን ትወስጃለሽ፣ ሞገስሽን ትወስጃለሽ። ያመነ ሰው ካለ ጮሆ አሜን ይበለኝ። እስቲ ጩኹና አሜን። ያነበብኩላችሁ ክፍል ሁለተኛ ነገሥት ምዕራፍ ስንት አልኳችሁ? 6። የነቢያት ልጆች ተሰብስበው ወደ ማን መጡ? ወደ ኤልሳ መጡ። እባካችሁ ይሄ የእምነት ቃል ነው። ዛሬ ልንገራችሁ፣ እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ማግኔት ብረትን እንደሚስብ ነገራችሁ ከተዋጠበትና ወድቆ ከሰጠመበት ዛሬ እንደ እግዚአብሔር ነቢይ ነግራችኋለሁ፣ እየሮጠ ይመጣል። አራ የለም እዚህ ቤት እየሮጠ ይመጣል። እሺ ብድግ በሉና እየሮጠ ይመጣል። አይታያችሁም? የሆነ ነገር እየሮጠ ሲመጣ ምንድነው ዛሬ እየሮጠ የሚመጣ ነገር አያለሁ በመንፈስ። እስቲ ነካ አድርጉና እየሮጠ ይመጣል በሉስ። እየሮጠ የጠፋው ነገር እየሮጠ ይመለሳል። አውጁ ሲባካችሁ። ጤንነቴ እየሮጠ ይመጣል። ሰላሜ እየሮጠ ይመጣል። በረከቴ እየሮጠ ይመጣል። ቅባቴ እየሮጠ ይመጣል። ነገሬ እየሮጠ ይመጣል። እባካችሁ መራመድ እንኳን ማትችሉ ሰዎች እዛ ሶምሶማ እየሮጠ ይመጣል። እየሮጠ ይመጣል። እየሮጠ ይመጣል። እየሮጠ ይመጣል። እስቲ እጃችሁ ከፍ አድርጉና ውሰዱ።
ከዛሬ 20 ዓመት፣ ከዛሬ 10 ዓመት፣ ከዛሬ 30 ዓመት ጠላት ድንገት ከእጃችሁ ጥሎ ከእናንተ እጅ ወድቆ የሰመጠ ነገር፣ በአደባባይ የሰመጠ ነገር፣ በጓዳ የሰመጠ ነገር፣ እጃችሁን በእውነቴ ነው የምላችሁ አንገት የደፋችሁ ሰዎች እኔ የእግዚአብሔር ነብይ ነኝ። ነገ ጧት ላይ፣ ነገ ጧት ላይ ነገርሽ እንደወደቀ አውቆ ገለል ያሉሽ ጓደኞች፣ አጃቢዎችሽ ሁሉ የእሷ ነገር እንዴት ተንሳፈፈ፣ የእሷ ነገር እንዴት ተመለሰ፣ የእሷ ነገር እንዴት ወጣ፣ የእሱ ነገር እንዴት ከፍ አለ። በኢየሱስም ይሄ ቃል የሚመለከተው ዘሎ ይውሰድ። አራ ውሰድ፣ ይኸው ውሰድ፣ ይኸው በኢየሱስ ነብይ ነኝ፣ ውሰድ። ተቀመጡልኝ። አጠገባችሁ ያለውን ሰው ዛሬ ነገሬን ወስጄ ነው የምወጣው በሉ። ታምናላችሁ? የሚያምን ሰው አለ? እጁን ያሳየ። ሟርተኛ እያየ፣ አብሮን የበሉ የጠጡ ሻይ ቡና ያሉ ጓደኞቻችን እያየ፣ ማን ነው ይህንን ቁልፍ የሰጠው? ማን ነው ይህንን ከፍታ የሰጠው? ማን ነው ይህንን ሰላም የሰጠው? ማን ነው ይህንን ጤንነት የሰጠው? ማን ነው ይህንን ቅባት favor የሰጠው እያሉ አንተ ግን ዛሬ ወስደህ ትሮጣለህ። ውይ አንድ ሰው ጮ አሜን ይበለኝስ። ተቀመጡልኝ። እኔ መኖር የማልችለው ያላንተ ነው። አውጁ እስኪ። እኔ
መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው።
አውጁ እስኪ።
እኔ መኖር የማልችለው ያላንተ ነው። አልለምደው ሕይወቴን ካላየው አንተን።
ቀኝ እጃችሁ ከፍ አድርጉና አውጁ።
አልለምደውም መኖሬን ካላየው አንተን። አልለምደውም ሕይወቴን ካላየው አንተን።
አውጁ፣ ጠላት ይውደቅ።
አልለምደውም መኖሬን ካላየው አንተን።
እንዲህ በሉ እስኪ። ግርግሩን ትቼ እገባለሁ፣
እገባለሁ ወደ አንተ። ሁኔታውን ትቼ እገባለሁ፣ እገባለሁ ወደ አንተ። ግርግሩን ትቼ እገባለሁ፣ እገባለሁ ወደ አንተ። ሁኔታውን ትቼ
አውጁ፣ አውጁ፣ አውጁ። የእግዚአብሔር እሳት እያለፈ ነው። ራባቻቻቻ ባጋቻና።
ወደ አንተ።
ያው ስሙኝ እናንተ ሰዎች አድምጡኝ። ዛሬ ይሄ ሰውዬ ምን እየቆረጠ ነው? ከእጁ ላይ ምሳሌ የወደቀችው መሰሶ። መሰሶ ማለት ምንድነው? የቤት መሰረት፣ ጎጆ ቤት ታውቃላችሁ? መሰሶ ማለት የቤት መሰረት የሚቆምበት ትልቅ እንጨት ነው እየቆረጠ ያለው። ድንገት ግን ከእጁ ላይ ምን አለበት ይላል? ወደቀበት ይላል። በደንብ አድምጡኝ። ድንገት ከእጅሽ ላይ የወደቀ ጤንነት ምን ይሁን? ድንገት የወደቀው ቅድስና፣ ድንገት የወደቀው የጽድቅ ሕይወትህ፣ ድንገት የወደቀው ከፍታ፣ ድንገት የወደቀው የጸሎት ጉልበትህ፣ ድንገት የወደቀ መነቃቃትህ፣ ጌታዬ ምስክሬ ነው። ክብር አስመላሽ ነቢይ ነኝ። ላችሁ ላይ ዛሬ ተነብያለሁ። አዲስ አበባ ላይ ድንገት የወደቀ ቅድስና፣ ድንገት የወደቀ የእግዚአብሔራዊ ሰዊ ሕይወት፣ ድንገት የወደቀ ከአገልጋዮች ላይ የወደቀ፣ ከእውነቴን ነው የምላችሁ ከጌታ ባሪያዎች ላይ የወደቀ፣ ዛሬ ከዚህ ቤት ስትወጣ የዓለምን መዓዛ የሚሸፍን ቅባት ይዘህ ትወጣለህ። የዓለምን መዓዛ የሚለውጥ እሳት ይዘህ ትወጣለህ። እስቲ እጃችሁ ከፍ አድርጉና ድንገት የወጣ በሉስ፣ ድንገት የወደቀው በሉስ፣ ድንገት ይወጣል በሉስ፣ ድንገት ይነሳል በሉስ። ድንገት የወደቀው ዛሬ ማታ ድንገት ይነሳል፣ ይነሳል፣ ይነሳል። ያመነ ሰው ካለ ጮኾ አሜን ይበለኝ።
እንደዚህ ይሆናል። ዘካርያስ ሊያጥን ወደ ቅድስተ ቅዱሳን ሲገባ መልአኩ በስተቀኝ ቆሞ እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ምን ብለዋል? መልአኩ ድንገት ነው ጎኑ መጥቶ የቆመው። ግን የረጅም ዘመን ያረጀ ጥያቄ፣ ለረጅም ዘመን የላዩ ላይ የሻከተ ጥያቄ አዲስ መልስ ይዞ መጣና እንደዚህ አለ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትላለች። እሱም ፍስሐና ደስታ የተሞላ ነው፣ የሕዝቡን በደል ምን ያደርጋል? ያስወግዳል አለ። እኔ እንደ እግዚአብሔር ነቢይ ተነብያለሁ። ዛሬ ካንቺ ቤት ደጃፍ ድንገት የሚነሳ ነገር አለ። አራ ባካችሁ ብድግ በሉና ድንገት ይነሳል በሉ። ነገሬ ድንገት ይነሳል በሉ። እስቲ ባካችሁ እንደዚህ በሉ፣ ነገሬ ድንገት ይነሳል በሉ። መሰዊያ ድንገት ይነሳል። ቅባት ድንገት ይነሳል። መንፈሳዊ ነገር ድንገት ይነሳል። ጠላት እያየ ይነሳል። አጠገባችሁ ያለውን ሰው ቸብ አድርጎና ድንገት የወደቀው ድንገት ይነሳል። ነገ ጠዋት አንድ ነገር ትሰማለህ። ድንገት የወደቀው ተራመድና ድንገት የወደቀው፣ ድንገት የወደቀው ልንገራችሁ፣ ጠላቶቻችን ዘግቦ ሳይጨርሱ፣ አውርቶ ሳይጨርሱ የሱ ነገር ወደቀ፣ የሷ ነገር ወደቀ፣ የሷ ነገር እንዲሆነ ብሎ ሳይጨርሱ መነሳቱን ይዘግባሉ። ሰበር ዜና መነሳቱን ይዘግባሉ። ይሁንላችሁ። የእግዚአብሔር ነቢይ ነኝ፣ ውሰዱ። ይሁንላችሁ። ድንገት ከእጅ ላይ የጠፋው በእውነቴን ነው የምልህ፣ ጤንነት፣ ሰላም፣ በረከት፣ ፈውስ። እባካችሁ እባካችሁ አጠገባችሁ ያለውን ሰው እቅፍ አድርጎና ድንገት የወዳው ድንገት ይነሳል በል። ድንገት የወደቀው ድንገት ይነሳል። እንኳን ደስ አለ። ድንገት የወደቀው ድንገት ይነሳል። ያመነ ሰው receive, receive, receive። እጃችሁ ከፍ አድርጉና ውሰዱ እስቲ እባካችሁ። ድንገት፣ ድንገት፣ ድንገት። አይ የኔ ነገር እኮ ድንገት ነው የወደቀው እኮ የምትሉ ሰዎች ማን ነው እዚህ ቤቱ ሰው አለ? ድንገት የወደቀው ነገር ዮሐንስ ሉቃስ ወንጌል ላይ ትዝ ይላችኋል። ማርያም ወደ ተባለችውም ገብርኤል የሚባል መልአክ ተላከና ድንገት ብርሃን በራ ይላል። አንቺ ከሴቶች መካከል ምን ያልሽ፣ ምን ያልሽ፣ የተባረክሽ ከልዑል ከእግዚአብሔር ዘንድ። በኢየሱስም ዛሬ ጸልይላችኋለሁ። ድንገት ወደ ቤታችሁ ሞት አይገባም። ድንገት ወደ ሕይወታችሁ ኪሳራ አይገባም። ድንገት ወደ ሕይወታችሁ ኪሳራ አይገባም። እስኪ አይገባም በሉ እስኪ። አንዳንዴ ታውቃላችሁ ድንገተኛ በሽታ ብሎ ሰዎች ያውጃሉ። እኛ ቤት ድንገተኛ ነገር አይገባም። እስኪ እጃችሁ ከፍ አድርጉና ድንገተኛ ነገር አይገባም። ያው እግዚአብሔር እንደዚህ አለ፣ ብዙ ዘመን ለምነህ ያጣኸው ነገር፣ ብዙ ዘመን ተንከራተህ ያጣኸው ነገር፣ ብዙ ዘመን የሰውን ፊት አይተህ ያጣኸው ነገር፣ ጌታዬ ምስክሬ ነው። ያንተ ነገር ከመስመጡ የተነሳ የሰውን ፊት ያየ፣ የሰው ፊት የጠቆረብህ፣ 10 ጊዜ ፊታቸውን የቀያየሩብህ ሰው ነገ ጧት ላይ ንጉሥ ለሚወደው እንዲህ ይደረግለታል ተብሎ ራያ ዛባያ ዛባያ ይሄ ሹመት ይጠብቅሃል። ይሄ ክብር ይጠብቅሃል። አራ ቁጭ በሉ አንዴ። አደረገልኝ ታምር አደረገልኝ።
ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀና። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ፣ ቀደመች ምሕረቱ። ሌሊት በእሳት አምድ በደመና መራኝ። ኧረ ማነው ከልካይ? ኤልሻዳይ ከረዳኝ። አደረገልኝ ታምር አደረገልኝ፣ አደረገልኝ ታምር አደረገልኝ።
ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀና። ከሱ በላይ የለም፣ ከሱ በላይ፣ ከጌታ በላይ የለም፣ ከሱ በላይ ከሱ በላይ ከሱ በላይ እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በሽብሸባ በዚህ ጉብዝናዬ ለዓለም አልገዛው ያዘጋጀው ክብር ከሁሉ እንዲህ የምሆነው፣ እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው።
የለም፣ የለም፣ የለም። በለው፣ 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 በለው። አይ፣ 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 አይ።
በዚህ ጉብዝናዬ ለዓለም አልገዛው ያዘጋጀው ክብር። ሽብሸባ ያለው ሰው ዋጋዬን የሚሰጠኝ ወሮታዬ ደሞዜን የሚከፍለኝ ለት ቀለቤ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር ሌላም የለኝ። ዋጋዬን የሚሰጠኝ ወሮታዬ ደሞዜን የሚከፍለኝ ለት ቀለቤ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ እልልታ ጩኸት ያለው ከሱ በላይ የለም፣ ከሱ በላይ፣ ከጌታ በላይ የለም፣ የለም፣ ከሱ በላይ፣ ከጌታ በላይ ከሱ በላይ የለም፣ ከሱ በላይ።
የለም፣
ቀድሞ ካደረገልኝ ይልቅ ዛሬ ያደረገልኝ በልጧል። ፍጥረት በመገረም ተሞልቶ አምላክ እንዴት ወዶታል ይላል። ቀድሞ ካደረገልኝ ይልቅ ዛሬ ያደረገልኝ በልጧል። ፍጥረት በመገረም ተሞልቶ አምላክ አይደለም በሉት እስቲ፣ አይደለም፣ ሰዎች እንደሚሉ አይደለም፣ ብዙዎች እንደሚናገሩት አይደለም፣ ሁኔታ እንደሚያወራው አይደለም፣ እንደ ቃሉ ነው የሚል ሰው ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል ቀድሞ ካደረገልኝ ሽብሸባ ዛሬ ያደረገልኝ በልጧል። ፍጥረት በመገረም ተሞልቶ አምላክ እንዴት ወዶታል ይላል። ቀድሞ ካደረገልኝ ዛሬ ያደረገልኝ በልጧል። ፍጥረት በመገረም ተሞልቶ አምላክ በሽብሸባ እንደ ንጋት ብርሃን ጽኑን እስኪሆን ይጨምራል ክብር፣ እንደ ንጋት ክብር እስኪሆን ይጨምራል የሚል ሰው ከሱ በላይ ከጌታ በላይ፣ ከሱ በላይ እጆች ከፍ ብለው የለም፣ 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 ከሱ በላይ፣ ከጌታ በላይ የለም፣ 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 የለም።
የለም፣
ለጌታ እልልታ ጭብጨባ። ሃሌሉያ።
በጓዳዬ ሆኜ
ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው፣ ልቤ ቅልጥ አለ በፍቅሩ ትኩሳት ሰላም ነው የሞላው።
አንተ በለው ስራዬን ውይ ብትገቡ
ብትገቡ ወደ ቤት ከምድር በታች ከዚያም በላይ እኔ አላየው እሱን
አውጁ፣ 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 አውጁ ዛሬ።
እኔ አላየውም ጌታን መሳይ። አብ ያከበረው ጌታ እሱን ብቻ፣ ለውበቱማ የለውም አቻ።
የታል አዲስ አበባ? አውጁ፣ እጃችሁ ከፍ አድርጉና።
ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ፣ በሰማይ በምድር የለም የሚታይ፣ የለም የሚታይ። አይ የጠላት ዛቻ፣ አይ ማስፈራራቱ ከንቱ ሆኖ ቀረ፣ ቀደመች ምሕረቱ። በደመና መራኝ ሌሊት በእሳት አምድ። አረ ማነው ከልካይ? ኤልሻዳይ ከረዳኝ። አረ ማነው ከልካይ? አዶናይ ከረዳኝ። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር አደረገልኝ፣ ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀና።
እጆች ከፍ ይበሉ ሲያለ ለአንድ ሰው እናገራለሁ። በዚህ በቤቴል TV channel ሆኖ ለሚያየኝም እናገራለሁ። ድንገት ከእጅ ወድቆ የሰመጠ፣ ጠላት ያፌዘብህ ጉዳይ፣ ጠላት ያላገጠብህ ጉዳይ፣ ጠላት ላይ ላይ የተናገረብህ የሟርት ጉዳይ፣ እግዚአብሔር ምስክሬ ነው ምልህ፣ በአደባባይ የወደቀው ነገር፣ በአደባባይ የተሸነፈው ነገር፣ በአደባባይ አንገት የደፋ ጉዳይ፣ በአደባባይ የተዘጋው document፣ ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ሰባሪው እግዚአብሔር ከፊት ሰብሮ ወጥቷልና እንደሚል በላይ ላይ ይተነብያለሁ። ከነገ ጧት ጀምሮ የሰው እጅ የሌለው ክብር ይከተልሃል። የሰው እጅ የሌለው ቅባት ይከተልሃል። የሰው እጅ የሌለው መንፈስ ይከተልሃል። በኢየሱስም አሜን ብለህ ውሰድ። አጠገብ ያለውን ሰው እንዲህ በሉ፣ መውደቁን ያዩ መነሳቱን ያያሉ በሉስ። ድገም ሁለት ጊዜ፣ መውደቁን ያዩ መነሳቱን ያያሉ። እስኪ ላያችሁ ላይ declare አድርጉ፣ እጃችሁ ከፍ አድርጉና መውደቁን ያዩ መነሳቱን ያያሉ በሉ። መወሰዱን ያዩ መመለሱን ያያሉ በሉስ። ጤንነት ሲመለስ፣ ቅባት ሲመለስ፣ ከፍታ ሲመለስ፣ ሰላም ሲመለስ፣ ሞገስ ሲመለስ፣ ያንተ የሆነ ነገር ሲመለስ፣ አንተ ጩና አሜን በለኝ። ከሱ በላይ፣ ከኢየሱስ በላይ፣ ከሱ በላይ፣ ከኢየሱስ በላይ፣ በስራው የበረታ
የለም፣ የለም፣ የለም። ማዳኑ ወደር የለው ጌታዬ፣ ወደር የለው ጌታዬ፣ ወደር የለው።
አውጅ እስኪ።
አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ። አስደንቆኛል ታላቅነቱ፣ እዘምራለሁ ለጌትነቱ።
ኢየሱስ ይባረክ። እስቲ ታምራት ይሁን የሚል ሰው፣ አሁን እዚህ ቤት ውስጥ ታምራት ይሁን የሚል ሰው፣ እስቲ አንድ ሰው ታምራት ይሆናል ይበለኝ። ድገሙና ታምራት ይሆናል በሉ። የሞተውን የሚያስነሳ የትንሣኤ መንፈስ ያልፋል። የወደቀው ወዴት ነው ብሎ ምን አለ ይላል? ጠየቀው። ከዛስ የእግዚአብሔር ሰው ነቢይ ኤልሳ ምን አደረገ? እንጨት አምጡልኝ ብሎ እንጨቱ ምን አደረገ? ጣለው። እንጨቱ ብረቱ ምን አደረገው? እንዲህ ይሆናል ነገ፣ እንዲህ ይሆናል ነገ። ካልጠበቅኩ አቅጣጫ ያልተጠበቀ ጉብኝት ይመጣል። ንፋስም የለም አይደል ያለው ኤልሳ ነገሥት 3 ላይ፣ ደመናም የለም አይደል? ይህም ሸለቆ በውሃ ምን ይላል አለ። ይህም በእግዚአብሔር ዓይን ምንድን ነው? አምናለሁ ዛሬ አቃላ ሀዶሳ የማንም ስም የማይጠራበት ተአምራት አንቺ ቤት ገብቷል። ሩጭና ውሰጂ፣ ውሰጂ ብለጭኝና እኔ የከለ የኔ ጡንቻ አደረገ፣ የኔ እውቀት አደረገ፣ የኔ ዶላር አደረገ፣ የኔ ሞራል አደረገ ብሎ ሰው የሰው እጅ አሻራ የሌለበት ነገር እስቲ ጮክ ብላችሁ ሆነ በሉ። አንዴ ባገ እስቲ ሆነ በሉ። እስቲ እቺን ቃል ብቻ ልናገር። ቁጥር 6 ምን ይላል? እስቲ ሁላችሁም አንድ ላይ አንብቡልኝ። እርሱም ብላችሁ አንብቡልኝ። እርሱም ምን አለ? ውሰደው አለው። እጁንም ዘርግቶ፣ እርሱም ውሰድ አለው። እርሱስ እጁን ዘርግቶ፣ ቆይ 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 ስማኝ። እስከ ዛሬ ተገደምኩ፣ ተበለጥኩ፣ በኋላ ቀራ ምናምን ቀራ ያል ኦሮሮ መዝሙር የምዘምረው ሰውዬ እስከ ዛሬ ድግምቱን በእጁ ላይ በምኑ ላይ ደግሞ የቀደመ በልጦ የሄደ በጌታ በኢየሱስም ውሰድ ብሎ እጅን ዘርግተ ከነገ ጧት ከመርካቶ ይሁን ከካሳንችስ ይሁን ብቻ ከየትም ይሁን ነገርን አምጥቶ በኢየሱስም እጅ ላይ ያስረክባል። ይኸው ነቢይ ነኝ፣ ውሰዱ። ይኸው ጤንነት ውሰዱ፣ ቅባት ውሰዱ፣ ፈውስ ውሰዱ፣ ክብር ውሰዱ፣ ምህረት ውሰዱ፣ ይኸው ሰላም ውሰዱ። ለልጅ ልጆቻችሁ የሚተርፍ አንድ ሰው አንተን ጠርቶ ተማምኖብህ የተዘጋውን
ማን ከሰረ? ትከፍታለህ፣
የታሰረውን
ትፈታለህ፣ የሞተውን ታስነስ፣ የታሰረውን ትፈታለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣